Hello፣ ሰላም ነው?
Hello።
ደህና ነህ ወገኔ?
እግዚአብሔር ይመስገን።
ስልኬን ቲክቶክ ላይ ሰጠኸኝ ነበር ለማወያየት።
ኦ፣ ጠብቄ ነበር ጠፍተህ።
አዎ፣ ትንሽ በመሀል እኔም busy ሆኜ ጠፋሁብህ፣ ይቅርታ።
እደውላለሁ ያልኩ እኔም ጊዜ አላገኘሁም።
እሺ፣ አሁን ይመችሃል?
መልካም፣ እሺ።
Okay። ምናልባት አንዳንድ ነጥቦችን ትንሽ አንስተን ነበር አይደለም መጀመሪያ?
ያው ስለ ፕሮቴስታንት ነው የአንተ ጥያቄ አይደል?
አዎ፣ ማለት ኤፌሶን ምዕራፍ 4 ቁጥር 5 ላይ ባለው የመጽሐፍ ቅዱስ መረጃ ላይ ተንተርሰን አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የምትለው እንትን ጥቅስ አለ። Normally ለሰው ልጆች ምናልባት በዓለም ላይ አሁን በትልልቅ የሃይማኖት ዘርፎች ወደ 4000 በላይ፣ በተለያየ sub sect ኦች ላይ ስንመጣ ደግሞ ከ10,000 ሰው እንትን ሃይማኖት በላይ በዓለም ላይ እንዳለ ነው መረጃዎች የሚያመላክቱ። ያለው እንዳለ ሆኖ ግን ፈጣሪ ዘንዳ ተቀባይነት ያለው፣ ምናልባት የሰው ልጅ ተከትሎ የዘላለም ሕይወትን ወይም ደግሞ ማግኘት የሚችልበት አንድ ሃይማኖት ነው እንጂ ሁሉም ሃይማኖትን ይዞ ሰው የፈጣሪን የዘላለም ሕይወትን እንደማያገኝ ያው ሁላችንም የትኛው ነው በሚለው ነው የምንከራከረው እንጂ ብዙ ሃይማኖት የፈጣሪ መንገድ ነው የሚል አስተሳሰብ ያው ማንም ጋር እንደሌለ ያው ሁላችንም እርግጠኞች ነን። ስለዚህ አሁን የእኔ ጥያቄ ሁለት ነገር ነው። አንደኛው በዚህ መጽሐፍ ውስጥ የተጠቀሰው አንዷ ሃይማኖት የትኛው ናት? Normally አሁን ስለዚች አንዷ ሃይማኖት ያው ተጠቅሷልና ይቺ አንዷ ሃይማኖት የትኛው ናት የምለውን ከአንተም አንደበት መስማት እፈልጋለሁ። ሁለተኛ የፕሮቴስታንት የምለውን ስያሜ normally ከፈጣሪ አይደለም፣ ወይም ደግሞ ኢየሱስ ሃይማኖት ነው ብሎ ይሄንን ስያሜ አልሰጣም፣ ወይም ደግሞ የሃይማኖት አባቶችም ይሄ ነገር ስያሜ ለእኛ መሆን አለበት ብሎ በራሳቸው አልሰየሙትም። ይሄ ነገር ሆኖ እስካለ ድረስ አንድ ሰው ወይ ለነቀፌታ ወይ ለስድብ ወይ ለትችት ወይ ለሆነ ለሆነ ነገር የጠላት ስያሜ ለአንተ ስም መሆን አይችልም። አንድ ሰው አንተ ሊያጥላላ ወይም ሊሰድብህ ወይም የሆነ ነገር ሊያንቋሽሽ የሆነ ነገር ሊልህ ይችላል። ግን ያ ነገር ተናጋሪው ንግግሬ ነው ብሎ ይናገር እንጂ አንተ ስሜ ነው ብለህ መልሴ ያንኑ እንደ ስያሜ አድርገህ ደግሞ መቁጠሩ ህጋዊ አይደለም። ስለዚህ በዚህች ሁለቱ ላይ ምን ሀሳብ አለህ የምል ነው።
Okay፣ የመጀመሪያው ሃይማኖቱ የቱ ነው? አንደኛው ሃይማኖት የተሰጠው? እሺ፣ ይሄኔ በሮሜ ምዕራፍ 4 ቁጥር 5 ላይ ያለው የመጽሐፍ ቅዱስ ክፍል ወደ አማርኛ ሲተረጎም ትርጉሙ ላይ ችግር አለ።
ምኑ ላይ?
ትርጉሙ ላይ ችግር አለ።
የትኛው?
ወደ አማርኛ ሲተረጎም ማለት ነው። አሁን በግሪክም አለኝ በእንግሊዝኛም አለኝ፣ ላነብልክ እችላለሁ።
እኔ አሁን የጠቀስኩልህ ኤፌሶን እኮ ነው።
እኮ ኤፌሶን ምዕራፍ 4 ቁጥር 5 ላይ ለጠቀስክልኝ።
አይደለም፣ 4 ቁጥር 5።
እኮ እሱን ነው።
እሺ፣ እኮ ኤፌሶን ቁጥር ምዕራፍ 4 ቁጥር 5። እሺ።
ይኸውልህ እንደዚህ ይላል። Εἰς Χριστὸς μία πίστις ἐν βαπτίσμα እንደዚህ ይላል። ይሄ ግሪኩ ነው። እና እዚህ ጋር πίστις የሚል ቃል አለ። πίστις ማለት ደግሞ ሃይማኖት ሳይሆን እምነት ማለት ነው። ይገባል አይደል?
እሺ።
ያኛው ደግሞ የአማርኛው እኛስ ወይም አንድ ክርስቶስ፣ አንድ ሃይማኖት፣ አንድ ጥምቀት አይደለም?
አሃ።
እሱ ጋር አንድ ሃይማኖት የምለው ነገር ልክ አይደለም።
አሃ፣ መጽሐፍ ቅዱሱ ተሳስቷል ነው?
መጽሐፉ ተሳስቶ ሳይሆን የተረጎሙት ሰዎች ወደ አማርኛ ሲተረጎሙት ቃሉ ላይ ያው ስህተት አለ።
ተሳስተዋል። እነዚህ ተርጓሚዎች እንደዚሁ ዝም ብሎ ምን እንደ እንትን ነው እንደ እንደምጽፉት? የሰው እኮ ራሱ መጽሐፍ፣ ለምሳሌ አንድ ደራሲ የደረሰው መጽሐፍ አንድ ተርጓሚ ተርጉምልኝ ብሎ ቢሰጠው እኮ ዝም ብሎ እንደተመቸው አይደለም የምተረጉመው። ይሄ ነገር ግን መጽሐፍ ቅዱስ ማለት normally በክርስቲያን ሃይማኖት ተከታዮች ዘንዳ የፈጣሪ ቃል ነው። የፈጣሪ ቃል ሰው እንደተመቸው እንደፈለገው የሚተረጉመው አይደለም። ስለዚህ ይሄ ነገር እንዴት አማርኛ ሲተረጉም እንዴት ተርጓሚዎቹ ለዓለም ክርስቲያን አብዛኛው ለምሳሌ በኢትዮጵያ ደረጃ ያለው አማርኛን ሙሉ ማለት ባንችል የሆነ 50% እንኳን የምጠጋ ሰው ነው ይሄንን ቋንቋ የሚያነበው ማለት በአማርኛ። ታዲያ ይሄ በስህተት እነሱ ጋር ደረሰ ማለት normally መጽሐፉ እዚች ጋር ገና አንድ አንቀጽ ጀምረን አንድ ስህተት ካገኘንበት 100 አንቀጽ ወይ 1000 አንቀጽ ካነበብነው 1000 ስህተትን ልናወጣበት ነው።
ለዛ አሁን ለዛ ከቻልክ በኩረ ቃሉን ታነባለህ። በኩረ ቃሉ ማለት በግሪክ የተጻፈውን በግሪክ ታነባለህ፣ በዕብራይስጥ የተጻፈውን በዕብራይስጥ ታነባለህ።
እሺ።
ካልሆነ ደግሞ አሁን አማርኛም አለ እንግሊዝኛም አለ። ለዛ መጽሐፍ ቅዱስ ሲነበብ ሲጀመር አንድ መጽሐፍ ቅዱስ አስቀምጤ ያኛውን አንብበ መሄድ ሳይሆን ማጥናት፣ በማንበብ መጽሐፍ ቅዱስን ማወቅ አይቻልም። ማጥናት ነው። ወደ የተለያየ ትርጉሞችን አስቀምጤ ከቻልክ ካወቅክ በግሪኩ ታነባለህ። ካልሆነ ደግሞ የተለያየ ትርጉሞችን አስቀምጠ በዛ ታነባለህ።
እስቲ
አሁን የአንተ ጥያቄ አሁን እሱ ሳይሆን የራሴን ጥያቄ ነው መልስልኝና
እሺ።
እንዴት እንደተሳሳቱ እንግዲህ እኔ አላውቅም። የተጻፈው ይሄኛው ቢያንስ እኔ ያዝኩት ትርጉም የ1962 ትርጉም፣ ያኛው 1954 አለ። እነዛ እንግዲህ ላይም እንደምን አላየሁትም፣ አላረጋገጥኩትም። እና አንተ አሁን ሃይማኖት ሳይሆን በእምነቱ ነው ልሄድልህ።
በምኑ?
በእምነት።
እሺ፣ አሁን እዛው ጋር እሺ፣ ሁለተኛ አንደኛ ይሄ መጽሐፉ አተረጓጎሙ ስህተት አለ ካልክ normally አንድ የፈጣሪ ቃል ሰዎች ሲተረጉሙት normally ከአንተ ጋር አሁን ንግግሩን ስንጀምር አንድ አንቀጽ ነው ያመጣ ነው። በአንዱ አንቀጽ ያተረጓጎም ስህተት ካለበት መጽሐፉ ራሱ normally በቃ ሰዎች እንደፈለጉት የተረጎሙት እንጂ የፈጣሪን ቃል normally በትክክለኛ እንዳልተረጎሙት ነው ከዚህ የምናገኘው። እሱን ለጊዜው እናቆይና ወደዚህ ደግሞ እንምጣ እስቲ። ቆይ አሁን አንተ ማለት የፈለግከው አንድ ሃይማኖት የምትሏ ነው ስህተት አለ ነው የምትለኝ አይደለ? እሺ፣ እዛ ጋር ምናልባት አንተ
አንድ እምነት ብለህ ያዘ፣ አንድ እምነት።
እሺ፣ እኔ አሁን እዚች ጋር ራሱ ማሆን ያለባት እምነት ሳይሆን ሃይማኖት ነው የምልህ። ገባህ?
አንድ እምነት መጽሐፍ ምነው አንድ እምነት ሃይማኖት በመጀመሪያ በክርስትና ሕይወት ውስጥ እምነት የሚባለው ነገር ቦታ የለውም ብዙም ሃይማኖት የሚባለው ነገር።
ቆይ አንድ ነገር እስቲ እኔ አሁን ልልህ የፈለግኩት አልተረዳኸኝም። እስቲ አንተ እንዳልከው በእምነት ያዙ። እኔ በመጽሐፉ ላይ ያገኘሁት ሃይማኖት ነው የምለው አይደለም። አሁን እምነት ማለት አንተ ራስህ እንደው በመጽሐፉ ደረጃ ስትተረጎም እምነት ማለት normally በአይን የማይታይ ነገር ነው አይደለም?
ማመን የምታምነው ነገር ማንን ነው የምታምነው? የምታምነው ነገር
ገባኝ። እስቲ የእምነትን ፍቺ ስጠኝ እስቲ።